ስለጋበዛችሁኝ አመሰግናለሁ። እኔ በፍሎሪዳ ከተማ state ውስጥ ታምፓ ቤይ የሚባል የ metro area ነው የምኖረው። ያ metro area እስከ 2.6 ሚሊዮን አካባቢ ህዝብ የሚይዝ ነው። በቆዳ ስፋቱ ደግሞ ልክ የአዲስ አበባ ያህል ሊሆን የሚችል ነው። የዛ ከተማ ውሃ አቅራቢ company ውስጥ ነው የምሰራው። እንደውም አንዱ ስራዬም ራሱ ውሃ ለነገ፣ ውሃ ለዛሬ ዓመት፣ ውሃ ለ30 ዓመት ምንድን ነው የሚያስፈልገን የሚለውን የእቅድና የውሳኔ አሰጣጥ ኃላፊ ሆኜ ነው የምሰራው እኔ። እና ውሃውን ብቻ ሳይሆን ሌላው ደግሞ supply የምንለው ከየት ነው የምናመጣው የሚለውንም እናጠናለን። እንግዲህ ስራችን እንደ እቅድና እንደ ማጥናት ስለሚሄድ የዛሬ 10 ዓመት፣ የዛሬ 15 ዓመት የሚያስፈልገን ውሃ ምንድን ነው ብለን ዛሬ የምንሰራው እንደሱ አይነት ነው ማለት ነው። በተጨማሪ ደግሞ ከዩኒቨርሲቲዎች ጋር ሴሚናሮች በመስጠት፣ በማስተማር፣ አንዳንድ ተማሪዎችንም በማማከር አብሬ እሰራለሁ ማለት ነው። እንግዲህ ባጭሩ። ረጅም ጊዜ ነው እኔ ከወጣሁ ከኢትዮጵያም ከአዲስ አበባም። በየ3 ዓመቱ በየ4 ዓመቱ ተመልሼ ስመጣ የማየው ነገር በጣም የሚያስፈራ ነው። በፊት ለምሳሌ በሳምንት አንዴ ይመጣ ያለበት ቦታ ላይ አሁን በሳምንት ሁለቴ፣ እንደውም በሳምንት አንዴ የነበረው በ2 ሳምንት አንዴ፣ በቃ ጸልየህም የምታገኘው ነገር ነው የሚመስለው። እና ይሄንን ካየን በኋላ አንደኛ እኔ የምሰራበትም የራሴ field ስለሆነ ምንድን ነው ችግሩ የሚለው ጋር እንትን ማለት ጀመርኩ። እዚህ ደግሞ ከእኔም ጋር የተማሩ የአርባ ምንጭ ሌሎችም የማውቃቸው በተለይ በአዲስ አበባ ውሃና ፍሳሽ የሚሰሩ አሉ፣ በ ministry የሚሰሩት አሉ። ከጓደኞችም ጋር ሳወራ ምንድን ነው የሚለው እንግዲህ አነሳሳ ማለት ነው። ስለዚህ ላለፉት 3 ዓመት እኔም ባልደረቦቼም ስለዚህ ነገር መስራት ጀመርን እና መጀመሪያ ያወጣነው ችግሩን ነው። ማለት ምንድን ነው ችግሩ የሚለውን ያው በእንግሊዝኛ እንደውም ተርጉመን፣ በመጀመሪያ በእንግሊዝኛ ነበር የተጻፈው፣ Chronic Addis Ababa's chronic water shortage, ticking time bomb ብለን ነው ያወጣነው። እና ያ ምንድን ነው ችግሩ ምን ያህል አስከፊና ትልቅ ቦታ ያለውን ለመስጠት ብለን ያው ከዛ በኋላ እንግዲህ በብዙ እንትኖች ተተረጎመ፣ በቢቢሲ፣ በቪኦኤ፣ በዶይቼ ቬለ እና ሰው መስማት ጀመረ። ከዛ በኋላ ያንን ካቀረብን በኋላ ብዙ ሰዎች እየመጡ እናንተ ችግሩን ብቻ ነው እንደምታወሩት፣ መፍትሄው የት አለ የሚል ጥያቄ መጣብን። ለዛ እንግዲህ እንደገና አሁን ሶስት ሆነን መፍትሄውን በተመለከተ ረዘም ያለ የጥናት እቅድ አይነት ነገር roadmap ያልነው ሰርተን አሁን በቅርብ አቀረብን። ይሄ ደግሞ የበጎ አድራጎት ሰምተው ሊሆን ይችላል ወይ Aspire የሚባል group አለ። እኛ ብዙ ጊዜ በአባይ ላይም ስራ እንሰራለን። ይሄንንም እንደ አንድ issue አድርጎ ወይ Aspire የሚባለው የበጎ ተገናኝተን professional ኦች ነን። ይህንንም እንደ አንድ ወሰድነው። ስለዚህ አሁን በቅርብ ጊዜ ይህንን ጥናት አቅርቤ አንደኛ አዲስ አበባ የመጣሁት ራሱ ይህን ያጠናነውን ጥናት ለሌሎች ለማካፈል ነው እንግዲህ። የተጠመደ ቦምብ ነው ያልነው አንደኛ ምክንያታችን ምንድን ነው? ችግሩ በጣም የጠለቀ ነው እና የችግሩን ያህል በደንብ እንትን የተሰጠው አይመስልም። የችግሩ የሚፈልገውን አይነት በዛ ምክንያት ነው ይህንን ስም የመረጥንበት ምክንያቱም። ሌላው ደግሞ የዚህ የውሃ ማጠር በብዙ ቦታ የሚሄድ ነው። አሁን በኢኮኖሚ ብናይ አዲስ አበባ እስከ 29% የሚሆነውን የኢትዮጵያን gross domestic product የምንለውን ኢኮኖሚውን የተሸከመች ነች። አዲስ አበባ የአፍሪካ ብቻ ሳይሆን በዓለምም መዲና ነች። የ UN አለ፣ የዚህ የአፍሪካ አንድነት አለ። ብዙ ብዙ ባለፉት 3-4 ዓመቶች እንደውም ወደኋላም ብንሄድ 10 ብትል ብዙ ፎቆች ይሰራሉ። ይሄ የቱሪዝሙ፣ የአየር ንብረት፣ የአዲስ አበባ እንግዲህ የኢትዮጵያ አየር መንገድ በዓለምም እንትን የሚል ነው እና እዚህ ላይ በኋላ ችግሩ ይመጣል። ችግሩን ግን በችግሩ መታየት በሚገባበት ስላልታየ ይሄ አንድ ቀን ሊፈነዳ የሚችል ችግር ነው ብለን ያንን አርዕስት የሰጠንበት ምክንያት አንድ ቀን በጣም የከፋ፣ አሁንም እዛ ውስጥ ገባን። እንግዲህ አሁን ካናገርኳቸው ሰዎች በሳምንት ከአንዴ በላይ ውሃ አገኘው የሚለኝ እስካሁን አላየሁም። እና መጨረሻው ምንድን ነው የሚሆነው የሚለው ሁሌ እንትን ይለናል። እና ሌላ ቢዝነሶች እኮ ላይመጡ ይችላሉ። አንድ ቢዝነስ ወደ ሌላ ሀገር ሲመጣ አዲስ አበባም ቢሆን መጀመሪያ የሚጠይቀው መብራት አለ ወይ፣ ውሃ አለ ወይ ብለው ነው። ስለዚህ የአዲስ አበባንም እድገት እንደ ማነቆ ወደ ኋላ ሊጎትታት ነው ማለት ነው። ስለዚህ ይሄ የውሃ ችግር በብዙ ቦታ በኢኮኖሚው፣ በቱሪዝሙ እንዳልኩት ሁሉ ነገር ጋር ስለገባ ያን የሚገባውን ያህል ትኩረት እንትን አላለም እና ችግሩ የተባብሷል ለማለት ብለን ነው ይሄንን የመረጥነው። አዲስ አበባ እንግዲህ በሁለት በኩል ነው ያለው። አንድ surface water የምንለው የገጸ ምድር፣ አንተ ከገጸ ምድር ላይ ያለው አሁን ያነሳኸው እሱ ነው። ብዙ የተጠራቀመ የለም። የገጸ ምድር ማጠራቀም የምንችለው ከ2 ከ3 ወር በላይ የሚያስገነን አይደለም። ግን የከርሰ ምድርም አለ። ይሄን እንግዲህ ለማነጻጸር ነው የወሰንነው። ሁለቱንም አንድ ላይ ብንደምረው እስከ 500 ሺህ ሚሊዮን ሜትር ኪዩብ በቀን ይሆናል። ይሄ ግን 500 ስታየው ትልቅ ይመስላል፣ ከፍላጎቱ ጋር ግን አይገናኝም። ፍላጎቱ እስከ 1.2 ሚሊዮን በቀን የሚያስፈልግ ስለሆነ ይሄ ደግሞ 40% አካባቢ ነው ሽፋን የተሰጠው። ስለዚህ ይሄ ከውጭ ገጸ ምድር ላይ ያለው ለ2 ወር የምትሆነን ነው ያልነው ምንድን ነው፣ እንትኑን የከርሰ ምድሩን እንትን ሳይል ማለት ነው። ስለዚህ ወደፊት ማስፋፋት የሚያስፈልገው በተለይ በገጸ ምድር ነው። ምክንያቱም የከርሰ ምድር እንደውም ከሚገባው በላይ እየተጠቀምን አሁን አቃቂ ላይ ያሉት በ2000 በፈረንጅ አቆጣጠር የነበሩት አንዳንዶቹ ደርቀዋል። እንግዲህ ይታይ በ250 ሜትር ላይ የተቆፈሩት በአብዛኛው ደርቋል። አሁን የቱ ጋር ነው ብትለኝ 500 ሜትር። ይሄ ማለት አምስት የእግር ኳስ ሜዳ የሚያህል ወደ መሬት ቆፍረን ነው እያወጣን ያለ ነው። ስለዚህ በገጸ ምድር ላይ የሚያዘው ብዙ ገና እሱ ነው መስፋት ያለበት። እንደውም አንዳንድ የፖሊሲ ጥናታችን ላይ ምን ምን መደረግ አለ ብለን ይሄን ያቀረብነው ሁሉንም ያማከለ የገጸ ምድሩ መስፋፋት አለበት፣ ሌሎች ሌሎቹንም ብለን አንድ ሁለት ሶስት ብለን ቆጥረን የተናገርነው ነው። እንግዲህ ይሄ ማለት። የቁጥር ነገር እኔ ቁጥሩ ብዙም እንትን የሚያጨቃጭቅ አይደለም። ምክንያቱም ግማሽ እንኳን ቢሆን ለምሳሌ በየሚቀጥለው ቀን ሰው ውሃ ማግኘት ይገባው ነበር፣ ግን የምናየው እንደዛ የሚያደርግ የለም። ስለዚህ የእጥረቱ እንትን ምንም ሁሉም ሰው የሚያውቀው ነው። ለምንድን ነው ብለን ስናይ ግን አዲስ አበባ የምትፈልገውና ፍላጎቱና አቅርቦቱ ነው ያልተመጣጠነው። እና አሁን ብዙዎቹ የተሰሩት በተለይ በዚህ በገጸ ምድር ላይ ብዙ ዓመት ያለፈባቸው ናቸው። እና ከቅርብ ጊዜ ጀምሮ እንደውም የለንም በገጸ ምድር። የሚደረገው ምንድን ነው? በከርሰ ምድር ላይ ያሉ ብዙዎቹ አሁን በቅርብ የተሰሩትን ብታየው እስከ 60 ሺህ፣ 70 ሺህ ሜትር ኪዩብ የሚሆኑ ነው እየተሰራ ያለው። ፍላጎቱ ግን በመቶቹ እንግዲህ በ600 700 ሺህ ሜትር ኪዩብ ስንፈልግ አሁን መምጣት የያዙት ከ ground water በ60 ሺህ በ70 ሺህ ነው። ይታይ እንግዲህ እነዚህ። እና ዋናው ነገር እንግዲህ አዲስ አበባ እድገቷ እንግዲህ የሀገሪቷ ማዕከል እንደመሆኗ ብዙ ሰው ወደ አዲስ አበባ ይመጣል። ቢዝነስም ወደዚህ ነው የሚመጣው። ስለዚህ እድገቱ በጣም በጣም ከፍተኛ ነው። እና የሚገርመው ደግሞ ሰዎች ከአዲስ አበባ ውጭ ሲመጡ የራሳቸውን የሰፈራቸውን ምንጭ ይዘው አይመጡም፣ ወንዛቸውን ይዘው አይመጡም። ስለዚህ ወንዙን ማምጣት አለብን ማለት ነው፣ ትልቅ ስራ ሰርተን።
እና ዋናው የዚህ ችግር የሆነው የእድገቱና ተመጣጣኝ የአቅርቦቱ አልተመጣጠነም። እሱ ብቻ ሳይሆን የዛሬ ውሃ አጠቃቀማችን ራሱ ከበፊቱ ጋር ይለያል። ድሮ ለአንድ መንደር ውስጥ አንድ ቧንቧ መጥቶ አምስት ቤቶች፣ 10 ቤቶች እሷን እንትን ብለው ራሳችንን ስናጥብ እንኳን በባልዲ ውሃ ይበቃን ነበር። አሁን ግን እንደዚህ አይነት ሰው በኮንዶሚኒየም ነው የሚኖረው። ስለዚህ በነፍስ ወከፍ የምንጠቀመው ራሱ በጣም ጨምሯል። ይሄ ደግሞ የአዲስ አበባ ችግር ብቻ ሳይሆን ሁሉም በማደግ ላይም ያሉ ሀገሮች፣ ያደጉም ሀገሮች ቴክኖሎጂ በመጣ ቁጥር፣ የሰው ፍላጎቱ በመጣ ቁጥር በነፍስ ወከፍ የሚወስደው የሚፈለገው ውሃ ጨምሯል። ስለዚህ በአንድ በኩል ብዙ አዲስ አበባ ህዝቧ በዝቷል፣ እንደ ድሮ አይደለም። እንግዲህ አሁን እንደምትጠይቀው ይለያያል። የእኛ ጥናት ላይ እስከ 5.2፣ 5.5 ሚሊየን ብለን ነው እንግዲህ የምንገምተው። ብዙዎቹ የተሰሩት ግን አዲስ አበባ የ2 ሚሊየን ህዝብ የነበራት ጊዜ ተብሎ ነው እንግዲህ ይታይ ሁለት ነጥብ ቢበዛ 2.7። እና ጠቅለል ሳደርገው ፍላጎትና አቅርቦቱ አልተገናኘም። እድገቱ ስለጨመረ ቢዝነሶች ጨምረዋል። በነፍስ ወከፍ አጠቃቀማችንም በጣም በጣም ጨምሯል። እንግዲህ ኮንዶሚኒየም ውስጥ የሚኖር ሰው ሽንት ቤት ስንቴ እንደሚሄድና ስንቴ flush እንደሚያደርግ ይኸው፣ ልብስ ማጠብም ያስፈልገዋል፣ መታጠብም ይፈልጋል። ይሄ በሙሉ ውሃ ነው ቤት ውስጥ የምትሰራው። ስለዚህ ኤሌክትሪክና ውሃ ከእድገት ጋር የሚገናኙ፣ ስለዚህ እድገቱ ሲጨምር አቅርቦቱ ከዛ ጋር አልተመጣጠንም። ይሄ ነው እንግዲህ ትልቁ ችግር። እንግዲህ የውሃ አቅርቦትና አለመንትናል ማለት በአዲስ አበባም ሆነ በአዲስ አበባ ዙሪያ ብቻ ሳይሆን በኢትዮጵያ ውስጥ አብዛኛው ቦታ ላይም ችግር አለ። እኔ አሁን መጥቀስ እችላለሁ። ባህር ዳር ብትሄድ ችግር አለ። ሐዋሳ ብትሄድ ችግር አለ። ድሬዳዋ ብትሄድ ችግር አለ። ጅጅጋ ብትሄድ ችግር አለ። እና አሁን እኛ አንድ ፖሊሲያችን ላይ ያወጣነው ራሱ ምንድን ነው? እኛ ሀገር ለምሳሌ ብዙ ቦታ የሚሰራው ምንድን ነው? ይሄ boundary የሚባልም ነገር የለም እና ተለቅ ያለ እንትኖች ፕሮጀክቶች ሲሰሩ አዲስ አበባም አካባቢውንም ያለው ሁሉንም ማቅረብ የሚችል አቅም አለ። አሁን እጥረቱ ያን እነኛ አይነት ፕሮጀክቶች መስራት አለመቻላችን ነው። እና ቅድም እንዳነሳሁት እስከ 60% ያንን የሚያህል gap፣ ያንን 60% ለማጥበብ ትልቅ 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 ስራዎች ያስፈልጋሉ። አንድ እንደ ምሳሌ ያወጣነው ለምሳሌ ጅዳ ሮቢ አካባቢ አለልቱ ላይ በፊት በነገራችን ላይ ብዙ ጥናቶች ተጠንተዋል። እኛ አዲስ የፈጠርነው ነገር አለ። የአዲስ አበባ ውሃና ፍሳሽ ብዙ ጥናት ተጠንቶ የተጠኑ ጥናቶች ግን አይደለም ዛሬ ትላንት አይደለም ከዓመታት በፊት መምጣት የነበረባቸው ናቸው። አሁን ችግሩ እሱ ነው። ስለዚህ ውሃ ብዙ ጊዜ ስታይ የከተማ እድገት፣ የከተማ ዙሪያውም የመስፋፋት በሙሉ አንድ ላይ ነው የሚታየው። እና ይሄ ደግሞ አንድም ፖሊሲ ላይ የተናገርነው አዲስ አበባን፣ ሸገርን፣ የኦሮሚያ state ን፣ federal government ሁሉም ተባብሮ ሊፈታው የሚችለው ነው እንጂ አንዱ ብቻ እንትን ሊለው አይችልም። ይሄ በቃ ግልጽ ነው። አሁን ምሳሌ ባመጣልህ እኛ ጋር እንዴት ነው ሁለት ሶስት state ኦች እኛ አሜሪካ ውስጥ ለምሳሌ state በነገራችን ላይ ልክ እንደ ፌዴራል በጣም ብዙ ነገር ይሰራሉ። በቃ independent ናቸው። እና የውሃ አቅራቢዎቹ ግን እነኝን በሙሉ አንድ ላይ አምጥቶ ነው። አሁን የኔ company ለምሳሌ ሶስት ክፍለ ከተማ ነው፣ ከክፍለ ከተማ በላይ ነው። ሶስት county ነው የምንላቸው እና ደግሞ ሶስት የተለያዩ ከተሞች ሜትሮፖሊታን የሚባለው እነሱ በሙሉ እኛ ነን አቅራቢ። እኛ ያንን በ bulk ነው የምንለው፣ ያንን እንሰጣቸውና እነሱ ያከፋፍላሉ። ስለዚህ ችግሩ እኔ የማየው ከወጣ ብለን በተለይ በገጸ ምድር ላይ ያሉትን በአዋሽም ተፋሰስ በሌሎችም ተፋሰሶች ላይ ያለውን ማምጣት በትልልቅ ፕሮጀክት በዛ ብቻ ነው የምትፈታው እንጂ የ ground water እንትን በከርሰ ምድር ብቻ ምንፈታው ማለት ነው። ስለዚህ ሁሉም ጋር እጥረት አለ። ይሄን ያን ለመፍታት ደግሞ የአዲስ አበባም ሸገርም የኦሮሚያ እንትንም state ኡም ፌዴራሉም ሆኖ ሊሰራው ነው እንጂ አለበለዛ ችግሩ በጣም በጣም ከፍተኛ ነው። ንጹህ ውሃ ስትል ምን ማለት ነው? ንጹህ ውሃ አሁን ማለት አንዱ መቆራረጥ ችግር ራሱ የውሃውን ችግር ይፈጥርበታል ለጤና። በነገራችን ላይ እኔ እንደ ውሃ አቅራቢ ውሃ ራሱ እድሜ አለው። አሁን በደንብ ተደርጎ የጠራ ውሃ ከ5 ቀን ከ6 ቀን በላይ እድሜ የለውም። እድሜ የለውም ስል እሱን ስለጠጣህ አትሞትም፣ ግን አንዳንድ ችግሮች ሊደርሱብህ ይችላሉ። ስለዚህ ስለሚቆራረጥ አንድ ይቆራረጣል፣ በፈረቃ ነው የሚመጣው። ሲቆራረጥ ደግሞ አንዳንድ ጊዜ የነኚህ የቱቦዎች የመሰበር ሁኔታ፣ ሌሎች ሌሎች ውሃ ወደዛ የመግባት ሁኔታ፣ አንዳንድ ቦታ እንደውም እኮ ስታየው በጣም የሚያስፈራ ውሃ ነው የሚመጣው ለረጅም ጊዜ ከተቆረጠ በኋላ። እሱ ውሃ መጥቶ ደግሞ እንደገና ገንዳ ውስጥ ይጠራቀማል። ይታይ እንግዲህ ገንዳ ውስጥ ደግሞ አንድ 5 ቀን 6 ቀን ይቆያል እና ያ ከጤንነትም ጋር ችግር ሊያመጣ ይችላል። እንዳልኩት ይሄ ሰውን መሞት የሚያደርሰው ሳይሆን ሆድ መታመም እንደዚህ ቀለል ቀለል ያለ፣ እንደውም አንዱ እኛ ይሄ ችግር ይሆናል ያልነው ምንድን ነው፣ ከጤና ጋር እንደገና የጤና ተቋማችንንም stress ልናደርግ ነው ማለት ነው በዚህ የተነሳ። ስለዚህ ውሃ በጣም በጣም ከጤና ጋር የሚገናኝ፣ ስለዚህ ንጹህ ውሃ እኔ አሁን አብዛኛው ሰው በውሃ ከቤቱ እንዲሸጥ አላይ፣ ገዝቶ በዚህ በ bottle እንትን ነው የሚሸጠው። እና ያ የሚያደርጉት ምንድን ነው? ፈርተው ነው። ምናልባትም ለማብሰያ ሊጠቀሙበት ይችላሉ በጀሪካን ቢገዙ እንጂ ብዙ ሰው በዚህ በፕላስቲክ እየገዛ ነው። እንደዛ መሆን አልነበረበትም። እኔ የውሃ አቅራቢ ነኝ። ቤታችን በፕላስቲክ ውሃ አንጠጣም። እኛ የምንሰራውና ቤታችን የሚመጣው ነው የምንጠጣው። እና ይሄ የቀን ተቀን ኑሮህን በሙሉ በፕላስቲክ በተገዛ ውሃ መጠጣት ምንም የማይሆን ነገር ነው። የማይሆን ነገር፣ እንደዛ መሆን የለበትም። እኛ ጋር ምን ይባላል? Double whammy ይባላል። ማለት በአንድ በኩል አንዱ ሲመታህ በሌላ በኩል ሌላ ይመታሃል። እና ልክ ይሄ ወደዚህም ወደዚህም የማትሸሽበት። እና አሁን ለምሳሌ የጀሪካኖቹን ባነሳ፣ ያው እኔ ዘመድ ቤተሰቦቼም አሉ እና የጀሪካን አንድ ነገር የአዲስ አበባ በጀሪካን የሚጠቀሙ ሰዎች ምን ያህል ነው የሚከፍሉት ብለን ማየት ሞከርን። እንደው የጀሪካን ውሃ ከ30 ብር እስከ 60 ብር ድረስ ቢሆን ብለን፣ የዶላር እንትኑንም ኬት የሚቀየረውን፣ ለምሳሌ 1 ዶላር በብር ስንት ነው የሚለውን እሱንም ከ60 እስከ parallel market የሚባለው እሱን አይተን ምን ያህል ይፈጃል በጀሪካን ብቻ እነኛ ሰዎች ብለን ስናየው በጣም የሚያስደነግጥ ነገር ነው የደረስነው። እና ይሄንን እኔ እዛ አሜሪካ ውስጥ ሆኜ ከምከፍለው ጋር አወዳደርኩ። ምንድን ነው ያገኘሁት? እዚህ ያለው ሰው ከ8 እስከ 23 ጊዜ እጥፍ፣ percent አይደለም፣ እጥፍ ውድ ነው እዚህ። እኔ እዛ ከምከፍለው ከ8 እስከ 23 እንትን በአማካኝ ደግሞ 12 ጊዜ፣ 12 ጊዜ እጥፍ ውድ ነው ውሃ እዚህ። እንግዲህ መልከተኛ ደሞዛችን ትልቅ ነው ከዚህ በብር ስቀይረው እና ይሄ መሆን የለበትም። አንድ አብሮን ያጠና ልጅ ደግሞ ሶስት ነን ነው የጻፍነው። እሱ ደግሞ እሱም ካለበት አውሮፓ ከተማ እሱም የራሱን አየን። እሱም ከኛ ጋር የሚመሳሰል 24 ጊዜ እጥፍ እዚህ ውድ ነው አውሮፓ ውስጥ ከሚሸጠው። ይሄ የምልህ እንግዲህ ግልጽ ለማድረግ የአዲስ አበባ ውሃና ፍሳሽ የሚሸጥበትን ማለት አይደለም እያልኩ ያለሁት፣ ኮንዶሚኒየም ላይ በጀሪካን ሰዎች ገዝተው የሚጠቀሙ ሰዎች ምን ያህል ውድ ነው የነሱ ከኛ ጋር ሲተያይ ነው። በአማካኝ 12 ጊዜ እጥፍ። ይሄንን ምን አለን? እንደዚህ ከሆነ ደግሞ እስቲ የአዲስ አበባ አማካኝ ገቢው ሰው ምንድን ነው? በነገራችን ላይ እሱን data ለማግኘት በጣም ተቸግረናል እና ያው ብዙ ጊዜ ፈጅቶብናል። አማካኝ የምንለውም አለ፣ መጨረሻ ላይ ያገኘነው እንትን ከ3 እስከ 5,000 አካባቢ ገቢ ቢኖረው እና ይሄንን ስናሰላው ለውሃ ብቻ ከ10 እስከ 20% ደሞዛቸውን ያወጣሉ ማለት ነው። ተመልከት እንግዲህ አሁን ስለ ቤት አይደለም የምናወራው፣ የቤቱን እናውቀዋለን ምን ያህል ውድ እንደሆነ መከራየት እንኳን። እንግዲህ ሰው በአማካኝ ከሚያገኘው ውስጥ ከ10 እስከ 100 ያወጣል። ለዚህ እንትን በጀሪካን የሚቀሩትን እያልኩ ነው። ያ የውሃና ፍሳሹን ብታየው በጣም ርካሽ ነው። እንደውም እኛ እሱን አንዱ ያልነው ይሄ የሚሸጥበት ዋጋ መስተካከል አለበት። ሌሎች አፍሪካ ሀገሮችም አይተናቸዋል። አዲስ አበባ የሚሸጥበት ውሃ በጣም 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 ርካሽ ነው። በሜትር ኩብ ወደ 7 ብር ምናምን በጣም ርካሽ ከመሆኑ የተነሳ እንደውም parallel market አለ። አንዱ ከአንዱ ጋር በቦቴ እየሄደ እንደገና ይሸጣል። አየህ፣ ይሄ ማለት ከዋናው ከውሃና ፍሳሽ ይሄንን ገንዘቡን አስተካክሎ እንደውም ጠቀም አድርጎ ቢሸጥ ለራሳቸውም እኛ repair maintenance የምንለዋል አንዳንድ ነገሮች ሲሰበሩብህ ለእነሱም ቢሆን ገበያቸውን መጨመር ያለበት ነው። እና ከሌሎች አገር ጋርም ስናየው ውሃና ፍሳሽ የሚሸጥበት ዋጋ በጣም ርካሽ ነው። በጣም በጣም። ግን በጀሪካን ተጠቃሚው ደግሞ እንዳልኩ በአማካኝ 12 ጊዜ እጥፍ እኔ ከምከፍለው በላይ ይከፍላል። ከ10 እስከ 20% ደሞዛቸውን እንትን እያሉ። ስለዚህ ችግሩ በጣም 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 የከፋ ነው። መፍትሄው ምንድን ነው ስንል ውሃ ታሪፍ መጨመር ብቻ የሚያዋጣ እሷ ትንሿ ነች። እነሱን እናድርግና ውሃ ታሪፍ ሲደረግ ምንድን ነው? አንደኛ የሚሰበሰበው ብር ለአዲስ አበባ ውሃና ፍሳሽ revenue ነው የምንለው፣ ሰብስበህ በዛ ነው እኮ የሚንቀሳቀሱት። አሁን አንድ ቦታ እዚህ እንደምታየው እንደውም ብዙ construction አለ። አሁን እንደማየው የሆነ ሲሰበር በገንዘብ ነው የሚጠገነው እና ያንን የሚበቃ ያህል ብር ባለመሰብሰባቸው ነገሮች በጊዜው maintain መደረግ የነበሩት ሊቆይ ይችላል። ቆየ ማለት ደግሞ ሊሰበር ይችላል። ተሰበረ ማለት ደግሞ ውሃ ባከነ ማለት ነው። ስለዚህ ይሄ የማንወጣበት circle ውስጥ እንገባለን፣ እነሱም ራሳቸው። ሌላው ደግሞ አላግባብ የሆነ አጠቃቀም ይቀንሳል። ውሃ ውድ ሲሆን እኛም ሀገር ራሱ ምንድን ነው የሚያደርጉት? ብዙ በተጠቀምክ ቁጥር ብዙ እየከፈልክ ስለምትሄድ ተጠንቅቀህ ነው እንትን የምትለው፣ አታባክንም ማለት ነው። ስለዚህ አሁን ለምሳሌ የውጭ እንትን ተጠቅመህ መኪና ማጠብ ወይም በቧንቧ ወስደህ እንትን ላይ ውጪ ምንድን ነው የሚባለው አትክልት ልታደርግ አትችልም። እሱ በዝናብ ውሃ የምታደርገው ነገር ነው። ስለዚህ ታሪፍ መጨመሩ በአንድ በኩል ለአዲስ አበባ ውሃና ፍሳሽ revenue ስለሚያመጣ ያንን ስራቸውን ይደጉማቸዋል። ሌላው ደግሞ ያው አላግባብ አጠቃቀምን ሰዎች እንዳያደርጉ እንትን ይላል፣ ይቀንሳል። ግን እሱ አይበቃም። እሷ አንዷ ነች ከብዙ ካወጣ ነው። በነገራችን ላይ የእኛ ፖሊሲ አንድ ነገር የተጠነቀቅነው ምንድን ነው፣ እዚህ ውስጥ ገብተን እንዲያርጉ እንዲያርጉ ይሄ ምንድን ነው የሚባለው፣ ልክ ዶክተር ሐኪም ቤት ሄደህ ዶክተሩ እንደሚያዝልህ አይነት prescription የምንለው እንደዛ እያደረግን አይደለም። እኛ የሰራነው ምንድን ነው፣ አብዛኛውም ከዚህ ጥናት ላይ በፊት የነበሩትን ሰብስበን ነው። እኛ ወደፊት የሚሄድ roadmap ከዓለም ተሞክሮ እንደ አዲስ አበባ አይነት፣ እንደ ኢትዮጵያ አይነት ሌሎች ብዙ ምሳሌዎች መስጠት እንችላለን። ከነ ኒውዮርክ ተነስተህ ቤጂንግን ማየት ትችላለህ። ትልልቅ ከተማዎች ምን ተሰርቷል እና አዲስ አበባስ እንዴት ነው ከሌሎች መማር የምትችለው የሚለውን፣ ስለዚህ ይሰራበት። ይሄ ዋናው ወደ ውስጥ ተገብቶ ተጠንቶ ይሰራበት። አለበዛማ ይሄ በትርፍ ጊዜ፣ በነገራችን ላይ እኛ በ volunteer የምንሰራው ስራ ነው እና ይሄ ማታ ማታ ሲመች ቅዳሜና እሑድ ሰርተህ የሚሆን ነገር አይደለም። እና እንዳልኩ እኛ ዓላማችን ትልቁን picture መስጠት ነው። እና ስለ rate ብመጣልህ እኔ ከምሰራው ጋር እዛ ለምሳሌ rate set ስታደርግ ምን ያህል መሸጥ አለበት የሚለው ራሱ ቢያንስ አንድ ዓመት 2 ዓመት ጥናት ያስፈልገዋል ብቻውን።
አንተ እንኳን እኛ እንደዚህ አርጉት፣ ይሄ በዚህ ዋጋ ሽጡት ልንል ቀርተን በምን ያህል ዋጋ መሸጥ አለበት የሚለውን አመት የ2 ዓመት ጥቅም እንትን ያስፈልገዋል። ምን ይገባል በለኝ። አንደኛ የተወሰነውን ገቢ መመለስ አለበት። ውሃ ኢንቨስትመንት ነው። ስለዚህ የተወሰነውን ሸጠህ መመለስ አለበት። ሌላው ደግሞ ከአቅሙ ጋር ምንድን ነው የሚከፍለው ብሎ በተለይ የአከፋፈል tier ከዚህ እስከዚህ ያለው ይሄን ያህል ይከፍላል፣ ወደ ላይ የሚሄድ የሰው የመክፈሉን አቅም ይሄ ሁሉ የሚጠና ነገር ነው። ስለዚህ የሚሸጠው በጣም ርካሽ መሆኑን ማስተያየት ቀላል ነው፣ ምክንያቱም እሱ የሚገኝ data ነው። ግን ይሄ መሆን አለበት የሚላን ማለት አንችልም። እንዳልኩት እኛ ይህን አንዱ መጠናት ያለበትና ሲጠና ደግሞ እንዳልኩ ሌሎች ሌሎች ነገሮች ታይተው ነው እንትን የሚሉ። በነፃም እኮ ልታደርግ ትችላለህ። የተወሰነ አሁን South Africa ውስጥ አለ፣ 1000 ይሁን 500 እንትን ሊትር ምናምን በታች ከሆነ አቅሙ አይችልም። እኛም ጋር አሜሪካ ውስጥ ብትሄድ እኮ ትንሽ ከሆነ equity የሚባል አለ። መክፈል የማይችል፣ አቅሙ የማይችል ሰው አለ። ስለዚህ ከታች ያለውን በጣም ርካሽ ታደርጋለህ። ርካሽ የምታደርገው አብዛኛውን ህዝብ ይሄ አቅሙ የማይችለውን የሚሸፍን ማለት ነው። ከዛ እያስወደድክ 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 ያ structure ራሱ 2000 ሲሆን ምን መሆን አለበት፣ 10,000 ሲሆን ምን መሆን አለበት የሚለው ራሱ ጥናት ያስፈልገዋል ልልህ ነው። ስለዚህ እኛ በቀጥታ ይሄ ነው ብለን የምንለው የለንም። ይሄ መጠናት አለበት ከምንለው አንዱ ፖሊሲያችን ላይ ቀርብ ነው። በጣም ጥሩ ጥያቄ ነው የጠየከኝ። Privatize መደረግ የለበትም። እኔ አልስማማም እና ለምን የሚለውን ደግሞ ገልጻለሁ። አሁን ምሳሌ ብሰጥህ አሜሪካ ውስጥ እኔ ለትልቅ company ነው የምሰራው። ከእኔ ጋር ደግሞ አሜሪካ ውስጥ ካሉት ትልልቁ ከሚባሉት ከ12 ውሃ አቅራቢዎች ከኒውዮርክ ጀምረህ ሎስ አንጀለስ፣ ዴንቨር ከነሱ ጋር እንሰራለን። ይህም በሙሉ ባይ የግል ምናልባት 10% ቢሆን ነው። ይሄ ሙሉ ለሙሉ privatize ተደርጎ ከተሞች ራሳቸው contract አድርገውት ለ private company። 90% የሚሆነው ግን የ public የመንግስት ነው እና ይሄን አንድ ላስምርበት። ሁለተኛ የማይሆንበት ምንድን ነው? ውሃ ምንድን ነው አማርኛው? የ human right ነው። ውሃ የሰብአዊ መብት፣ ውሃ የሰብአዊ መብት ነው። ስለዚህ privatize የምታደርገው አይደለም። በተለይ ሌላው ደግሞ መንግስት ወይም regulator የሚያደርገው ውሃ ማቅረቡ ብቻ ሳይሆን በምን አይነት ጥራት quality ው ምንድን ነው ብሎ መከታተል አለበት። ስለዚህ ሙሉ ለሙሉ privatize የሚለው አንደኛ በዓለም ላይ ብትሄድም አታገኝም። አብዛኛው እንዳልኩ አሜሪካ ጠቀስኩ፣ 90% የሚሆነው በ public ነው። ሌላው ግን private ቦታ የለውም ማለት አይደለም። አሁን ደግሞ እሱን ልምጣ። Private ም ቦታ አለው። እንደውም አንዱን እኛ ፖሊሲ ስናገር የ private ኡን sector ም አምጡት ብለናል። አሁን private አምጡ ማለት ለምሳሌ አንድ የውሃ ማጣሪያ treatment plant የምንለውን ለ private ልሰጠው ትችላለህ። የኔ company አሁን እንደዛ ይላል። እና የሚያዋጣ ስራ አለ፣ የማያዋጣ ስራ አለ። ሙሉን የውሃውን እንዳለ ለ private ሳይሆን ከዛ ጋር የተገናኙ ለምሳሌ treatment ከሆነ private ኡ ሰርቶት ልምድም ያለበት specialized የሆነ እንትን ስላላቸው፣ ልምድ ስላላቸው ሰርተው ራሱ እስኪያስረክቡ ድረስ ይሄ build operate ራሳችን own ራሳችን ብንይዘው እንኳን private ኦች አላቸው። ስለዚህ ሙሉን አይደለም። አሁን እኛ ባነሳለ የገጸ ምድር ያለውን የ treatment የራሳችን ሆኖ የ private company ቀጥረን ነው እንዲሰራ የምናደርገው። ምክንያት አለን። አንደኛ ቴክኖሎጂው አዲስ ከሆነ ያንን risk አትወስድም as a public። ሁለተኛ ደግሞ ሊያዋጣም ይችላል። ሶስተኛ ደግሞ private ኦቹ ብዙ ጊዜ ቴክኖሎጂ ወደ ላይ ይሄዳሉ። ስለዚህ ሙሉ ለሙሉ የ private ስራ የለም የሚለው ሳይሆን የተወሰነውን privatize ልታደርግ ትችላለህ፣ component ኡን ማለት ነው። ዋና ውሃ አቅራቢ ግን የ public ነው፣ የመንግስት ስራ ነው፣ ወይም የ state ነው፣ ወይም የከተማ ነው።
አሁን ብዙዎቹ በቃ እንደዚህ አይነት ነው ያለው። ከተማው የራሱ የሚሆንበት ጊዜ አለ፣ ወይም የክፍለ ሀገሩ ነው ወይ የመንግስት ነው። ስለዚህ ውሃው ራሱ ደግሞ ብዙ አገሮች ብትሄድ ውሃው ራሱ የመንግስት ነው፣ የሀገሪቷ ነው ውሃው፣ source ኡን እያወራሁ ያለሁት። ስለዚህ ያንን እንዴት አድርገህ ነው ለ private ወስደህ እንደገና ህዝቡን ክፈል የምትለው ማለት ነው። ስለዚህ የሰብአዊ መብት ጉዳይም አለ ልልህ ነው። ስለዚህ እኔ ሙሉ ለሙሉ privatized ይሆናል ከሚሉ ሰዎች ጋር 100% አልስማማም። እንግዲህ አሁን ወደ ፋይናንስ ልንመጣ ነው። ምሳሌ ብሰጥህ ውሃ ለዚህም ነው የህዝብ እና የ public ነው ስትል አቅሙ ለማይችል ረከስ አድርገህ የሚሸጥበትም ምክንያት አለ። ሙሉንም privatize የማታደርግበት ምክንያት አለ። እዛ ላይ private ከሆነ invest አድርጎ መመለስ ስላለበት እንደ ፕላስቲክ ውሃ እኩል ልገዛ ነው ማለት ነው። እና በፕላስቲክ ውሃ እንደመታጠብ ሊሆንብን ነው ማለት ነው። እና ብዙ ጊዜ ውሃ የምናቀርበው ሙሉ ሳይሆን አሁን በእኛ ጊዜ የተወሰነውን የመንግስት የፌዴራል፣ አሁን የእኛን ምሳሌ ለመስጠት ነው፣ ድጎማ ይደረጋል። የተወሰነውን ደግሞ ሸጠህ እንትን ትላለህ፣ ትወስዳለህ። ሌላውን ደግሞ ትበደራለህ። አየህ፣ እነኚህ ሶስቱንም አቀላቅለህ ነው። ብድሩ አንዳንድ የብድሩ ሁኔታ ደግሞ ይለያያል እና አንዳንዶቹ አሁን የ concession loan የሚሉት አለ ባለ 2%፣ አንዳንድ ጊዜ በ0% ሊያበድሩ ይችላሉ። እና አንዴ ይህን ያህል ቢሊየን ተብሎ ሲጠራ ሁሉንም በአንድ አይነት ታገኘዋለህ ማለት አይቻልም። እና ስለዚህ እርግጠኛ ነኝ ኢትዮጵያ መበደር ካለባት ትበደራለች። ግን ሌሎች ይሄን ለመርዳትም የተዘጋጁ የውጭ እንትኖች አሉ። በነገራችን ላይ አሁን እንደዚህ በጎ አድራጊ እንደነ World Bank ሌሎቹ ብር መስጠት የሚችሉት ውሃ ራሱ እኮ ሌላ ጊዜ ችግር ሲኖረን ልክ ምግብ እንደሚሰጠው ውሃም እኮ ኢንቨስትመንት ያስፈልገዋል። ስለዚህ ውድ ነው አዎ፣ ግን በአንድ ቦታ ብቻ የሚመጣ አይደለም ልል ነው። ግማሹ በብድር ይመጣል፣ ግማሹ ደግሞ በበጎ አድራጎት፣ ግማሹ ደግሞ ዝቅ ባለ በ interest ተጨምሮ ነው። አንድ እሱ። ሁለተኛ በቢሊየን ዶላር ነው ሲባል አሁን ቢሊየን ስንል ሁሉም ስራ ከውጭ ነው የሚመጣው እንዴ ብለህ መጠየቅ ትችላለህ። አሁን ምሳሌ የህዳሴን ብወስድ ህዳሴ ትልቁ ወጪዎቹ እነኚህ ተርባይኑ ምናምን እኛ አንሰራውም። ያው GE ነው አብዛኛው የሚሰራው እና አገር ውስጥ የሚሰራ ደግሞ አለ። ስለዚህ አንዳንድ ጊዜ ሲተመን ይሄን ያህል ቢሊየን ሲባል እኔ እንግዲህ በደንብ ያንተ የጠቀስከውን ጥናቱን ስላላየሁት በአጠቃላይ ነው የምመልስልህ። ስለዚህ የተወሰነው ደግሞ በሀገር ውስጥ የሚሰራ ነው፣ በብር ነው የሚሰራው፣ በዶላር አይደለም ማለት ነው። የሰውን የሲሚንቶውን ግን ከውጭ ደግሞ መምጣት ያለበት አለ። ስለዚህ አንደኛ የተወሰነው በብር ትሰራዋለህ፣ ሌላው ግን የግድ ከውጭ የሚመጣ አለ እና እሱ እኔ ይቻላል ባይ ነኝ። ይህንን የኢትዮጵያ መንግስት ደግሞ ስታይ አይቻልም የሚለውን ይቻላል ብለናል። አሁን የእንትን አይነት የገርድን አይነት ስራ መስራት ከተቻለ የአዲስ አበባን ውሃ ለአንዴና ለመጨረሻ የማይፈታበት ምንም እንትን የለኝም። እኔ አይፈታም ብዬ አልገምትም። መፈታት ይችላል ብዬ ነው የማስበው። አሜሪካኖች ምን ይላሉ? የ1 ሚሊዮን ዶላር ጥያቄ ነው የሚሉት ነገር አለ። አንተ የጠየከኝ አሁን የሚሊዮን ዶላር ጥያቄ ነው። ከባድ ነው። እኔም የእሱ መልስ የለኝም እውነት ለመናገር። እንደሚቻል አውቃለሁ። ሌሎች ወጪዎች ሊኖሩ ይችላሉ እና አንዱም የኛ ላለፉት 3 ዓመቶች ስንሰራበት የነበረው ይህንን ለመንግስታዊ አካሎች ብቻ ሳይሆን ለሰውም ለማስተማር፣ ችግሩ የማያውቀው ሆኖ ሳይሆን የችግሩን መጠንና ስፋት ለማሳየት ብለን ነው ይህንን ነገር ስንሰራ።
ሰርተን ብቻ ችግሩን ብቻ አውርተን አልቆምንም። እንዳልኩት እዛ ፖሊሲያችን ላይ ሰዎች ሄደው We Aspire ላይ ያለ 18 ገጽ የሆነ እንትን ነው የጻፍነው፣ ማየት ይችላሉ። እና አንድ ብቻ ሳይሆን አራት፣ አምስት፣ ስድስት ነገሮች የተቀናጁ ጠለቅ ያለ ከውጭ ከከርሰ የገጸ ምድር ውሃ dam ሰርቶ ከማምጣት ጀምሮ እዚህ ያለውን ground water፣ ይሄ በተለይ የዝናብ በመጣ ጊዜ ወደ መሬት ውስጥ ከተህ እንደገና የደረቅ ጊዜ የምታወጣው ቴክኖሎጂ አለ። የሚባክነውን የመቀነስ ሁኔታ አለ። ቅድም እንዳልኩት ደግሞ የሚሸጥበት አለ። ይህም በሙሉ መሰራት አለበትም። ለምን አልተሰራም? እኔም የምመልሰው አይደለም። መሰራት አለበት ብዬ ነው የምለው። ለምንድን ነው ያልተሰራበት? ይሄን ያህል ችግር መሆኑ፣ በተለይ ደግሞ ከኢኮኖሚ ጋር የተገናኘ ጋር ሆኖ ለምን አልተሰራም የሚለው ለእኔም እንቆቅልሽ ነው። መሰራት አለበት ነው ብለው እንግዲህ ያንን እንግዲህ አብረን መጠየቅ ሊኖርበት ነው፣ ለምን እንደማይሰሩ። ችግሩ ግን ግልጽ ነው። አሁን ጭንቅላቴ ላይ የለም። እዛ ጽሁፋችን ላይ ይሄ የፍላጎቱን መስመር ሰጥተናል። ከዚህ ተነስተን እስከ በ2030 የሚል። እርግጠኛ ነኝ እየተባባሰ ነው የሚመጣው። እኔ በዚህ ሁኔታ እንኳን 10 ዓመት፣ 10 ዓመት ማሰብም አልፈልግም እኔ። ምክንያቱም አሁን ራሱ 40% coverage ስላለ 10 ዓመት ውስጥ ምን ሊመጣ እንደሚችል ማወቅ ምንም እንትን ነው እና እየባሰበት አሁን ያለፈውን ማየት ይቻላል፣ ወደፊት ምን ይመጣል ለማለት። እንግዲህ የዛሬ 2 ዓመት 3 ዓመት በሳምንት ሁለት የሚያገኙ ሰዎች በሳምንት አንዴ ሆነዋል። በሳምንት አንዴ የሚያገኙት ደግሞ 15 ቀን ሆኗል። አንዳንድ ሰዎች እንደውም ወር ድረስ የማይደርሳቸው አሉ። የእነሱ ተራ የሆነ ጊዜ ደግሞ ወይ ኤሌክትሪክ እንኳን ቢቋረጥ ተመልሰው ያችኑ ቀን ስለሚጠብቁ ብዙ ጊዜ ይቆያሉ ማለት ነው። ስለዚህ ያ እየባሰ አሁን ባለ አንድ የሚያገኙ ሰዎች ምናልባት በወር ሊሄዱ ነው ማለት ነው። እና እንደው አንድ ጊዜ የዛሬ 2 ዓመት አካባቢ informal የምንለው የሰውን አስተሳሰብ እንትን ወስደን ነበረ። ምን ያህል ነው በሳምንት ብለን፣ የዛን ጊዜ ዓመት አልፎታል እሱ። አብዛኛው ወደ 60% የሆነው ሰው የነገረን 2 ቀን ነው ነው ያሉ፣ በሳምንት ሁለት። በነገራችን ላይ ውሃና ፍሳሽም እኮ የዛሬ 5 ዓመት አካባቢ map ኡን አውጥቶ እሱን ተጠቅመን እኛም ጥናታችን ላይ አቅርበነዋል። ይሄ አካባቢ ምን ያህል ነው በሳምንት አንድ ቀን፣ በሳምንት 2 ቀን፣ በሳምንት 3 ቀን የሚል። እሱ map ከወጣበት ጀምሮ አሁን ብታየው ራሱ ተባብሷል ችግሩ። ስለዚህ የዛሬ 10 ዓመት ምን ይመስላል ብለህ የምትጠይቀኝ ምንም ካልተሰራ እኔ ማሰብም አልፈልግም፣ እውነት ለመናገር ማሰብም አልፈልግም። ምክንያቱም በጣም አስቸጋሪ ሁኔታ ነው ያለው። በተለይ በኢኮኖሚ ችግር ሊመጣ ይችላል። እንዳልኩት አዲስ አበባ በ29% GDP ወስዳ ትልልቅ የምትለው እዚህ ሀገር ያሉት ቢዝነሶች ወደ ሌላ ሀገር የማይሄዱበት ምክንያት የለም። አሁን አንዱ ስለ economic implication ብለን እኛ ያወጣነውም ይሄ ነው። እንግዲህ ለኢትዮጵያ ባለፉት ብዙ ዓመቶች ትልቅ percentage ነው ያደገች የመጣችው፣ እንግዲህ GDP ውን ብናየው ማለት ነው። በእርግጥ በነፍስ ወከፍ ስታደርገው ያንሳል፣ ምክንያቱም ሰውም እንደዛው እየጨመረ ስለሆነ። ይሄ እንደዚህ አይነት ከሆነ ግን ቢዝነሶችን ሊያርቃቸው የሚችል፣ ተመልከት፣ የአየር መንገዳችን ላይ ምን ያህል ተጽዕኖ ሊያመጣበት እንደሚችል። እኔ ምንም ሳይሰራ ለሚቀጥሉት 10 ዓመት ብንቆይና ምን ይመጣል የምትለውን ነገር ማሰብም አልፈልግም። ይሄ ነገር መሰራት አለበት ባይ ነኝ። አንደኛ እዚህ የመጣሁት በነገራችን ላይ የኛ የጥናታችንን ሁለተኛ የፖሊሲ ወረቀታችንን ለማቅረብ ነው ተጋብዘን እኔም ባልደረባዬም የመጣው። አንዱም የዛ የ2 ቀን ኮንፈረንስ ትላንትና ነው የጨረስነው። በእርግጥ ኮንፈረንሱ ስለ ኤሌክትሪክ አለ፣ መንገድ አለ እና ውሃም አለ። ስለ ውሃ ነው እኛ ያቀረብነው። አንዱም መተን ይሄንን ስራችንን ያቀረብንበት እና ወደፊት ምን መደረግ አለበት የሚለውን ያው አቅርበናልም ተነጋግረንበታል።
እዛ ላይ የመንግስትም ተወካዮች፣ ባለትልልቅ ባለስልጣኖችም አሉ፣ ሌሎችም። እንግዲህ በሚቻለን እንትን እኛ የ technical ሰው ነን አይደለም። ምንድን ነው ችግሩ፣ እንዴት ነው የሚፈታው ብለን እሱን ማቅረብ ነው። እና hopefully ያንን ደግሞ የመንግስት አካል ይሄ እኛም የሰራነው በፊትም የተሰሩትን ሰፋ አድርጎ በአስቸኳይ አንድ ነገር መሆን አለበት። እንደውም የመጨረሻችን ላይ ያልነው ምንድን ነው፣ immediate action የሚል ፖሊሲ ላይ በቃ immediate በቃ እንደውም ስንጨርስ ደግሞ የማርቲን ሉተር ኪንግ የተናገረው ነበር፣ "The urgency of now" የሚል የጻፈው። እኛ ራሳችን እሱን ተጠቅመን the urgency of now እና ችግሩ በጣም በጣም ትልቅ ስለሆነ ያደርሱታል ብለን ነው የምንገምተው። እንዳልኩ ሳይንቲስት ነን፣ technical እንትን ነው፣ ምንድነው ችግሩ፣ እንዴት ነው የሚፈታው ከማለት ውጭ ሌላው እንግዲህ ከኛ ከደሞዛችንም በላይ ነው የሚባል አባባል አለ። ከኛ above my pay grade እንግዲህ። አሁንም እኮ ቢታይ አንድ ያነሳነው ነገር የመጀመሪያ ጽሁፋችን ላይ ውሃ የሰብአዊ መብት እንዳልነው አብዛኛው የሚጎዳው ዝቅተኛ ኑሮ ያለው ነው። ግን እሱ ምንም ጥርጥር የለውም። እና በሌላ በኩል ብታየው በጣም የሚደንቅ ነው። ይሄ ማለት አዲስ አበባ ውስጥ ራሱ ጠቅላላው እንትኑ account ኣቸው ምናልባትም 500,000 ምናምን ቢሆን ነው። እና አብዛኛው ጥቂቱ ነው ብዙውን ውሃ የሚጠቀመው። እኛ ጋር ራሱ የሌለ አይነት ነው ቁጥሩን ስናየው። እንዴት ነው ብትል ብዙ ሰው ያው የግድ ሮቶ መግዛት ስላለበት በአሁን ጊዜ እሱን ያጠራቅማል። ገባህ? ስለዚህ ማጠራቀም የሚችለው ሰው ብዙ እየተጠቀመ ነው። ሌላ ግን ኮንዶሚኒየም ላይ ሆኖ አሁን የእህቴ ቤት ሳይ በቃ እዚህም ጋር ጀሪካን እዚህ ጋር እንደዚህ አድርገው ነው የሚጠቀሙት። እና ይሄ ቶሎ እንትን ካላለ በጣም የሚጎዳው በዚህ በ socio በገቢያቸው ዝቅ ያሉትን ሰዎች እየጎዳ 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 ይሄዳል። ለዚህም ነው ይሄ አስቸኳይ መፍትሄ። እንግዲህ ብዙ ሰው በየቀኑ ይሄን የፕላስቲክ ውሃ ገዝቶ መጠጣትም አይችልም፣ ሊሆንም አይችልም። አሁን እኔ የጀሪካኑን ተናገርኩኝ እንግዲህ አይደለም፣ የዚህማ የፕላስቲኩን ባስበውማ ማሰብ የማይቻል ነው ደሞዛችንን ከሰው ጋር። ስለዚህ ልክ ነው። ወደፊት እንዲህ ከሆነ ላይ ያሉት ሰዎች ናቸው ያን ነገር መጠቀም የሚችሉት። እሱ ደግሞ ጥሩ አይደለም። የውሃ እንትን ስለሆነ በዓለም ላይም ራሱ ያ እንዳይሆን ነው ጥረት ያለው። የ equity የምንለው በማይሆን ሁኔታ ዝቅተኛ ያለውን ሰው ላለመጉዳት ውሃ ይሄ ብዙ በነገራችን ላይ አደገን የሚሉት አሜሪካኖች እንኳን አሁን ብትሄድ ለምሳሌ ፊላደልፊያ፣ ሳን ፍራንሲስኮ ብታይ የሚገርም አይነት ነው ያላቸው። አቅማቸው ለማይችሉ ሰዎች ተቀንሶ ነው የሚሰጣቸው። እና ይሄ የግድ ነው። ውሃ መሰረት ነው፣ መሰረታዊ ነው። ስለዚህ እየቆየም በሄድን ቁጥር አቅሙ የሚችለው ብቻ ሊጠጣ የሚመጣበት ጊዜ ሩቅ ላይሆን ነው ማለት ነው። እሱ ደግሞ እዛ ጋር መድረስ አንፈልግም። እንዳልኩት ይሄንን መፍታት የምንችለው ስለሆነ። የአዲስ አበባ ውሃና ፍሳሽ እኔ በደንብ ነው የምረዳቸው። እኔ እንደውም ከነሱ ለዚህም ነው እኛ ስንጽፍም ከነሱ አቅም በላይ ነው ብለን የምንለውበት በዚህ ምክንያት ነው። ካላቸው resource ካላቸው ሁኔታ የሚችሉትን እያደረጉ ነው። ግን የሚያደርጉት አይበቃም። ችግሩ እሱ ነው። እኛ በተለይ የዚህ የገጸ ምድር እንትን መምጣት አለበት ስንል ይሄ ልዩነቱ ክፍተቱ ትልቅ ስለሆነ በሌላ ምንም ምንም ልትፈታው አትችልም። በእርግጥ አሁን የምናየው አለ፣ አንዳንድ ቦታ ሄዶ የከርሰ ምድር ውሃ ልታወጣ ትችላለህ፣ እየተሰራም ነው። የከርሰ ምድር ውሃ ግን ለ emergency የምንለው ነው። ምክንያቱም የምታየው አዳዲስ የሚሰራው real estate ኡም ይቆፍራል፣ ሌሎቹም ይቆፍራሉ። ያልተቀናጀ ነው። እንደውም እኔ ይሄንን ምንድነው ምሳሌ ሰጠነው፣ ይሄ ልጆች የሚስቡባት straw የምንላት ነገር አለች እና ልክ ብርጭቆ ውስጥ ውሃ አድርገህ ሰዎች ሁሉም ሳይነጋገሩ ያችን ሲመጡ ወደ መሬት ነው የምትሄደው ያቺ ውሃ። የአዲስ አበባ ሁኔታ እሱ ነው። ምንም ያልተቀናጀ፣ ማን ምን ያህል ያወጣል የሚለው አይታወቅም። ፍቃድ አለው። ሁሉም በራሱ፣ ሁሉም ከአንድ ቦታ ነው የሚያወጣው። ከዛ ከመሬት ውስጥ ዞሮ ዞሮ ውሃ የሚመጣው ከዝናብ ነው። ዝናቡ ግማሹ መሬት ይገባል፣ ግማሹ ደግሞ ገጸ ምድር ላይ ሆኖ ወንዝ ሆኖ እንቀበላለን። ስለዚህ ዞሮ ዞሮ እንትኑ ጋር ስለምንሄድ በአጭር ሊሰራ እየሰሩም ያሉት እሺ እንቆፍር ሊባል ይችላል። ግን እሱ እኔ ዘላቂነት ብዬ እኛ ዘላቂ ነው ብለን አናምንም። ምክንያቱም ዞሮ ዞሮ የትም አትደርስም። እና አንድ ምሳሌ ብሰጥህ አዲስ አበባ እንደዛ ትሆናለች ማለት ሳይሆን እኛ የአራት ሀገር ያቀረብናቸው አሉ። የቤጂንግን አቅርበናል። ቤጂንግ የሚገርምህ በየአመቱ 600,000 ሰው በየአመቱ ይገባ ነበር። ማለት አንድ ዋሽንግተን ዲሲ የሚያህል ከተማ በየአመቱ እንደ መግባት በለው። እና ሲጀምሩ ወደ ground water ሄዱ። ሲቀጥሉ እያሉ አልበቃላቸው እታች ሄደው ወደ 1000 ኪሎ ሜትር ሄደው ነው ውሃ ችግራቸውን solve ያደረጉት። ኒውዮርክም ብትሄድ እንደዛው ነው። የታምፓ ቤም እንደዛ ነው። አንዱ ከኔ ጋር የሰራው ዶክተር ፍቃዱ በዚህ በ World Bank ያጠናው ነበር። እሱንም እንደ ምሳሌ አድርገነው ነበር። ሰነአ፣ የየመን እንትን ሰነአ በፊት ብዙ ground water ነበራቸው እና በጣም እሱ ላይ ብቻ መጠቀም ሲጀምሩ እንትኑ ወረደ። መሬት ያለው መውረድ ብቻ ሳይሆን መሬቱ ራሱ መስመጥ ጀመረ። በነገራችን ላይ ብዙ ውሃ ስታወጣ መሬቱ እየሰመጠ ይመጣል። ለምን ብትል መሬትን የሚሸከመው ውሃና አፈር ነው። ውሃው አፈር ውስጥ ገብቶ ራሱ መሸከም ይችላል። ልክ እኛ አንተ ምንድነው ይሄ ዋና ውስጥ ስትገባ ይቀልህ የለ፣ ውሃው ይሸከምሃል ማለት ነው። እና መሬት ውስጥ ውሃውን ስታወጣው መሬቱ እንደውም መስመጥ ይጀምራል። እና ሰነአ ምን ሆነ? ሲያወጡ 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 እንደውም ጫቱላ እርሻ ማድረግ ጀመሩ። መጨረሻ ላይ ኬት ይምጣ አሁን ፎቶውን እንደውም አቅርበናል። አሁን እንዴት ነው ብትለ በቦቴ ከስንት ኪሎ ሜትር ዋና ከተማ በቦቴ ውሃ እየተደረገ። እነሱ ደግሞ ችግራቸው ምንድን ነው? የምንድን ነው የሐይቅ ውሃ በጣም ውድ ነው። እኛ አለን ብነግርህ እንደው ዝም ብዬ እንኳን ብሩን ብነግርህ መሬት ላይ የምታወጣው 1 ብር ቢሆን ምሳሌ $1 ነው ብል በተወሰነች ደረጃ ወደ ገጸ ምድር ስትመጣ 1.5 2 ትሆናለች። ወደ ውቅያኖስ ማጣራት ስትመጣ ደግሞ አራት አምስት። ስለዚህ የሚችሉት ነገር አይደለም እና የእሱ መጥፎ ነው። እዛ ጋ አንደርስም ብዬ ነው የምገምተው። ስለዚህ ለጊዜው አንድ ሁለት ብለህ ይሄ መሰራት ይችላል ብለህ ለጠየከኝ እኛ ያቀረብነው በዚህ የእሳት አደጋ መከላከል በከርሰ ምድር ብቻ የሚሆን ነገር አይደለም፣ በቂ አይደለም። የግድ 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 የገጸ ምድር መምጣት አለበት። ያ ደግሞ የሚሆነው ምንድን ነው? ከገጸ ምድር ስታመጣ የከርሰ ምድሩ ውሃው ጊዜ ትሰጠዋለህ። ዝናብ ጊዜ ይፈጃል እታች ለመድረስ። በትንሹ እኛ አካባቢ ያለውን እዚህ እንግዲህ መጠናት አለበት። በትንሹ 2 ዓመት 3 ዓመቱ ላይ ይፈጅበታል እታች ለመድረስ እና አንተ እንትን ካልከው ዝቅ ይላል። ካሳረፍከው ግን ተመልሶ ውሃው ይመጣል። እና አሁን እኛ ጋር በ10 ዓመት ውስጥ ውድቅ ያለው እንኳን እስከ 8 እስከ 10 ሜትር እንደገና ተመልሶ እንዲመጣ አድርገናል። ከርሰ ምድሩ እንዴት ነው ያደረግነው? የገጸ ምድር ተጠቅመን ማለት ነው። እና አንዱም ለውሃና ፍሳሽ ሌሎችም የምነግራቸው የነገርናቸው ምንድን ነው፣ እኛ conjunctive እንለዋለን። ሁለቱንም ያጣመረ የሆነ ካልሆነ በስተቀር የሚፈታ አይደለም። እና አንዴ ደግሞ የ ground ወደታች ከደረቀ ምንድን ነው የሚሆነው? ፓምፕ አስገብተህ ነው እንትን የምትለው። ውሃው ሲወድቅ አየር ይገባል፣ ፓምፑ ይቃጠላል። ስለዚህ ምንም መልሰህ ምንድን ነው እንደገና ሩቅ እንቆፍር ይባላል ማለት ነው። ሩቅ ትቆፍራለህ፣ አሁንም ታወጣለህ፣ መልሶ ይቃጠልብሃል። አጣብቂኝ ውስጥ መግባት ነው። ስለዚህ በዛ ብቻ የተወሰኑት ቦታዎች ላይ እንደዚች አንዳንድ ቦታዎች ላይ cover ለማድረግ ለጊዜው እንዳስቸኳይ መሆን ይችላል። ሌላ ደግሞ የምነግርህ ምንድን ነው?
የከርሰ ምድር ሰርቶ ለመጨረስ ቀላል ነው። በአመት ውስጥም የምትሰራው ምንድነው ታወጣለህ። ከዛ በኋላ treatment ኡም በጣም እንትን አይደለም፣ ቢበዛ በ chlorine shock ነው የምታደርገው። ቀላል ነው። የገጸ ምድር ስትመጣ ግን መዓት ነገር አለ። ከደለሉ ትነሳለህ፣ ኬሚካል ትጨምራለህ። ያ የተወሰነው ደለሉ መሬት ውስጥ ወደታች እንዲደርቅ፣ የጠለለው ደግሞ በሌላ በ filter ይሄዳል። ያ ከሄደ በኋላ ደግሞ ይሄ ቫይረሱን ምናምኑን የምትገልበት አለ። ቢያንስ አራት አምስት process አለው የገጸ ምድር ውሃ ለማጣራት። ስለዚህ ቀላል ስራ ጊዜ ይፈጃል እና በአመታቶች የሚቆጠር ነው። አሁን ለዚህ ነው እኮ አሁኑ immediate action ያልንበት ምክንያት። ዛሬ እንኳን መስራት ብትጀምር በትንሹ እንደ ፕሮጀክቱ እንትን 4 ዓመት 5 ዓመት ሊፈጅብህ ይችላል። ዛሬ ብትጀምር ቀላል አይደለም። የከርሰ ምድር ውሃው ግን በአመትም ልታመጣው ይችላሉ። ችግሩ ግን fire fighting ሆና ያልተቀናጀ በመሆኑ፣ የከርሰ ምድር ደግሞ ዝም ብለህ unlimited የሆነ ዝም ብሎ ባንክ ምንም የማያልቅበት ባንክ አይደለም። ልክ እኮ ባንክም እኮ ገቢ አለ አይደለ? ከገቢው በላይ ካወጣህ ዜሮ ነው የሚሆነው። እንደውም credit ከሆነ negative ውስጥ ላይ ትገባለህ። ስለዚህ ከባንክ የምታወጣው ወደ ባንኩ ከሚገባው ያነሰ ነው እንትን እንዳይሆንም። ስለዚህ የከርሰ ምድር ውሃም እንደ ባንክ ነው ማየት ያለብን። ድርቅ በመጣ ጊዜ እሱ ጋር ጠቀም እንላለን። ምክንያቱም በተለይ የገጸ ምድር ከዓመት ወደ ዓመት ከድርቅ ጋር የተገናኘ ችግርም ማሰር አለበት። ስለዚህ ሁለቱንም አጣምሮ መሰራት አለበት ብዬ ነው እኔ የምለው። እና 40% እንዳልኩት 40% ስለሆነ coverage ኡ አዲስ አበባ ማድረግ ያለባት ለአንድና ለመጨረሻ ጊዜ ተብሎ ረጅም ጊዜ የገጸ ምድርን ውሃ ያላካተተ እንትን መፍትሄ ይኖራል የሚል እኔ ሀሳብ የለኝም። ሌላ የለማ። እኔ ምንድን ነው የሚባለው፣ እኔም ጓደኞቼም ተስፈኞች ነን። አሁን ለምሳሌ አንዳንድ ጊዜ ነገሩን ችግሩን ታየውና ተስፋ የመቁረጥ ላይ ልትልትልና እኛ ከተስፋ ከቆረጥንማ ማን ነው እንትን የሚለው ደግሞ እንደገና drive ያደርገኛል መልሶ ማለት ነው። እና ቤተሰብህ እዚህ ነው ያለው። ለዚህም ነው እኛ በምንችለው ያህል ይህን ነገር ለምን ላለፉት 3 ዓመት እንግዲህ በሳምንት እኔ 10 እስከ 20 ሰዓት ከስራዬ ውጪ በዚህና በእንትን በህዳሴ ግድብ ላይ አስተዋጽኦ አደርጋለሁ። የማደርግበት ምንድን ነው? ስለም የተማርኩበትም ነው፣ በዚህ በረዳ ብዬ ነው። እና ችግሩን እንደዚህ ነው ብለን ተስፋ መቁረጥም የለብንም። እንደዛ ከሆነማ እኮ እንችላለን መባል አለበት። ቅድም እንዳልኩት የህዳሴን ግድብ ምሳሌ አምጥቻለሁ። አንችልም ለረጅም ዓመት ያው ተጽዕኖም ስላለ የእሱ የጂኦፖለቲክሱ ምናምንም አለ እና ተስፋ አንቆርጥም እኛ። ለዚህም ነው ችግሩ የሚታይ ነው። አንዳንድ ጊዜ ነው ቆም ብዬ እንኳን እንደ ተስፋ መቁረጥ እንኳን እንዴ እኛ ተስፋ ከቆረጠንማ ማን ይሰራል እንላለንና ሁላችንም በዚህ ውስጥ ሶስታችንም ይሄ ላይ የጻፍነው ሰዎች እኛ እንትን ነን፣ ተስፈኞች ነን። ደግሞ የአዲስ አበባን ሁኔታ ስታየው ብዙ የሚሰሩ ስራዎች አሉ። በኢትዮጵያም ደረጃ ራሱ ብታይ ብዙ የተቀየሩ ነገሮች አሉ፣ ብዙ ስራዎች አሉ። ይሄም ችግር እንደ እንትን ነው የምናየው፣ እንደ ስርቅታ ለሆነ ጊዜ የመጣና ማለፍ አለብን የሚል ነው። እና በዛ በኩል ተስፋ አልቆርጥም። ተስፋ ቆረጥንማ እንትኑን አናመጣውም፣ solution አልመጣም። እኛ ደግሞ ሌላውን ከውጭ ያደጉት ሀገሮች ብቻ ሳይሆኑ ታዳጊ ሀገሮች ሄደን፣ እኔ አሁን ኢኳዶር ሄጃለሁ፣ ላቲን አሜሪካን ውስጥ እነ ኩባም even ካሪቢያን ሀገሮች ሄጃለሁ። እዚህም በደቡብ በ Nile Basin ውስጥ እነ ኡጋንዳ፣ ሩዋንዳ በማደግ ላይ ያሉ ሀገሮች እንዴት እንደሚኖሩ እናውቀዋለን። እኛ የግድ እዛ አሜሪካ እንደምናየው አውሮፓ ካልሆነ የምንልም ሰዎች አይደለንም። ግን እንትኑ ግን ችግሩ በጣም የባሰ ነው ስለሆነ ያ ተስፋ አንቆርጥም። መጀመሪያ አመሰግናለሁ ይሄንን እድል ስለሰጣችሁኝ። ችግሩን ቀላል አይደለም። እንግዲህ ተስፋ ትቆርጣለህ ብለህ እንደጠየከኝ እኔ ተስፋ እንደማልቆርጠው ሌሎችም ተስፋ እንደማይቆርጡ ተስፋዬ ነው። እና የማይቻል አይደለም፣ ይቻላል። በተለይ ይሄ በትልቅ ደረጃ ያቀረብነው እንትኖች solution ብለን ያቀረብነው እንግዲህ ተስፋዬ የመንግስትም ባለስልጣኑም የተለያየ ሚኒስትር ቤቱም ይሄንን ያው የሚገባውን አይነት ትኩረት ሰጥተውት ደህና ቦታ ያደርሱታል ብዬ ነው የምገምተው። እንግዲህ በጣም አመሰግናለሁ።